የክለቡ አባል ሆኜ ማሊያውን ለብሼና አርማውን ደረቴ ላይ አድርጌ ከደጋፊዎች ፊት ግብ ለማስቆጠር በጣም ጓጉቻለሁ በማለት ቪክቶር ዮኬሬሽ በአርሰናል በሰጠው የመጀመሪያ ቃለመጠይቅ የተናገረ ሲሆን፣ አርቴታና ቤርታ በነገሩኝ ነገሮችና ባለፈው ዓመት ስንገጥማቸው ምን ያህል ጠንካራ እንደሆኑ ስለተመለከትኩ፣ በዛ ላይ ደግሞ የክለቡ ታሪክና ገና ካሁኑ ድጋፍ እየሰጡኝ ያሉት ደጋፊዎች ናቸው አርሰናል ለኔ በትክክል የሚመጥነኝ ቡድን እንደሆነ ያሳወቁኝ ብሏል። የዮኬሬሽ ዝውውር መጠናቀቅን ተከትሎ አሁን የአርሰናል ትኩረት አንዳንድ የሚለቁ ተጫዋቾችና ኤቤሬ ኤዜ ላይ እንደሚሆን ፋብሪዚዮ ሮማኖ ዘግቦ፣ መድፈኞቹ ለክሪስታል ፓላስ ጥያቄ ለማቅረብ እየተጠባበቁ እንደሆነና ኤዜም አርሰናልን የመቀላቀል ከፍተኛ ፍላጎት እንዳለው አስታውቋል። ጋብርኤል ጄዙስ ከጉዳቱ ሙሉ በሙሉ ባያገግምም ፍላሜንጎ ግን አጥቂውን የግዢ አማራጭ ባለው የውሰት ውል ለማስፈረም ፍላጎት እንዳላቸው ከብራዚል የወጡ ዘገባዎች የጠቆሙ ሲሆን፣ በውሰቱ ወቅት መድፈኞቹ የጄዙስን ግማሽ ደሞዝ እንዲሸፍኑ ፍላሜንጎ እንደሚጠይቁም ሪፖርት ተደርጓል። ፉልሃም ሪስ ኔልሰንን ከአርሰናል መልሰው ለማስፈረም እየተቃረቡ እንደሆነ ዴቪድ ኦርንስቲን የዘገበ ሲሆን፣ መድፈኞቹ ቀጥተኛ ዝውውር ወይም ውሰት ከሆነ ደግሞ ግዢን የሚያካትት ውል እንደሚፈልጉም ሪፖርት አድርጓል።